አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የቢላል የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ደግሞ አብረናችሁ የምንቆየው እኔ ሙሐመድ ንጉስ አብዱና ፈቲያ አንዋር በጋራ በመሆን ነው። በዛሬው ዕለትም በርካታ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከነዚህም መካከል በትግራይ ክልል የሚገኙ አቃቢ ሕጎች በክልሉ መንግስት የፖለቲካ ጣልቃ ገብነትና ውሳኔ ምክንያትም የስራ ማቆም አድማ ሊያደርጉ ነው። እንዲሁም በአዲስ አበባ የኮድ 2ና ኮድ 3 ተሽከርካሪዎች በስራ መውጫና መግቢያ ሰዓት የጣምራ አገልግሎት እንዲሰጡ የሚያዝ አሰራር ሊዘረጋ ይችላል ተብሏል። ወደ ጅቡቲ በመመለስ ላይም የነበሩ ኢትዮጵያውያን ስደተኞች መሞታቸውም ተሰምቷል። እንዲሁም የአዘርባይጃን ሁለተኛ ከተማ በአርመኒያ ኃይሎች መመታቷም ተገልጿል። ሌላው ደግሞ ትራምፕ ደጋፊዎቻቸውን ለማየት ሆስፒታል ጥለው ወጥተዋል። እነዚህ መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ወደ መጀመሪያው መረጃችን እናመራለን። በትግራይ ክልል የሚገኙ አቃቤ ሕጎች በክልሉ መንግስት የፖለቲካ ጣልቃ ገብነትና ውሳኔ ምክንያት የስራ ማቆም አድማ ሊያደርጉ ነው። በትግራይ ክልል የሚገኙ አቃቤ ሕጎች በክልሉ መንግስት የፖለቲካ ጣልቃ ገብነትና በአመራሮቹ ፖለቲካዊ ጫና ምክንያት የስራ ማቆም አድማ እንደሚያደርጉ ነው የገለጹት።
አዎ፣ ባለብን ከፍተኛ የደህንነት ስጋት ምክንያትም ስማችን አይጠቀስብን ያሉ አቃቢ ሕጎችም ለኢትዮጵያ ፕሬስ ድርጅት እንደተናገሩትም የክልሉ መንግስት የፖለቲካ ጣልቃ ገብነት ስራቸውንም ኑሯቸውንም እየጎዳው ነው። የፖለቲካ አመራሮች በደል መገለጫው ብዙ ቢሆንም ዋናው ከሙያ ነጻነት ማጣትና ከደሞዝ ክፍያ ፍትሐዊነት መጓደል ጋር በተያያዘ ያቀረቡትን ተደጋጋሚ ጥያቄ ከመመለስ ይልቅ አቃቢ ሕጎችን ከስራ ለመቀነስ እየሰሩ መሆኑም ተናግረዋል።
በዚህና ተደጋጋሚ በሆነው የክልሉ መንግስት የፖለቲካ ጣልቃ ገብነት ምክንያት ከነገ ጀምሮ የስራ ማቆም አድማ ሊያደርጉ መሆኑን አብራርተዋል። በትግራይ ክልል ያሉ አቃቢ ሕጎች ደሞዝ በሌሎች ክልሎች ካሉ ተመሳሳይ አቃቢ ሕጎች በጣም ያነሰ ነው። ይህ እንዲስተካከል ቢጠይቁም የክልሉ መንግስት ቃል ከመግባት ባለፈ ሊያስተካክል እንዳልቻለም ተናግረዋል። የክልሉ መንግስት ኢፍትሐዊነት ከሌሎች ክልሎች አቃቢ ሕጎች አንጻር ብቻ ሳይሆን በትግራይ ክልል ካሉ ዳኞች ደሞዝም በእጅጉ ያነሰ ነው ብለዋል። ጥያቄያችን ብዙ ነው ያሉት አቃቢ ሕጎቹ ቅድሚያ በክልሉ በተባባሰው የኑሮ ውድነት ምክንያት እየደረሰብን ያለውን ጫና ለመቋቋም ጥያቄያችን ይመለስልን ብለን እንጂ በተቋሙ ላይ ያለው የፖለቲካ ጣልቃ ገብነት ስራችንን በነጻነት እንዳንሰራ እያደረገ ነው ሲሉም ተናግረዋል።
አዎ፣ የክልሉ መንግስትም ጥያቄያቸውን እንደሚመልስላቸው በመግለጽ አድማውን እንዳይመቱ በመወትወትም ላይ እንደሚገኝም የጠቀሱት አቃቢ ሕጎቹ በደረሰባቸው መረጃ መሰረትም ደሞዙን ከማስተካከል ይልቅ የአቃቢ ሕጎች ቁጥር ለመቀነስ እየሰራ ነው ብለዋል። በስራቸው ላይ በክልሉ መንግስት እየተደረገባቸው ያለው የፖለቲካ ጣልቃ ገብነትም ለትግራይ ሕዝብ ትክክለኛ ፍትህ ለመስጠት እንዳዳገታቸው ነው የተናገሩት። ስለሆነም ቀጣዩ ጥያቄያቸውን በተቋማቸው ውስጥ ሙያዊ ነጻነት እንዲከበር ማድረግ መሆኑም አስታውቀዋል።
ወደ ቀጣዩ መረጃችን ስናመራ ደግሞ በአዲስ አበባ የኮድ 2ና ኮድ 3 ተሽከርካሪዎች በስራ መውጫና መግቢያ ሰዓት የጣምራ አገልግሎት እንዲሰጡ የሚያዝ አሰራር ሊዘረጋ ይችላል ተብሏል። በአዲስ አበባ ከተማ ያለውን የትራፊክ መጨናነቅ ለማቃለል የተለያዩ እቅዶችን አቅዶ ወደ ተግባር ለመግባት ከሚመለከታቸው አካላት ጋር እየተወያየ መሆኑን የከተማ ትራፊክ ማኔጅመንት ኤጀንሲ አስታውቋል።
የከተማዋን የትራፊክ እንቅስቃሴ የተሻለ ለማድረግ የተለያዩ ስራዎችን በመከወን ላይ እንደሚገኝ ነው። በዚህም የኮድ 2ና ኮድ 3 ተሽከርካሪዎች በስራ መውጫና መግቢያ ሰዓት የጣምራ ማለትም ሶስት ሰውና ከዚያ በላይ የመጫን አቅም ያላቸው አሽከርካሪዎችም የጣምራ ትራንስፖርት ካልሰጡ ጠዋት ከ1 ሰዓት እስከ 3 ሰዓትና ምሽት 1 ሰዓት ባለው ጊዜ ውስጥ መንቀሳቀስ እንደማይችሉም ተናግረዋል።
የጣምራ ትራንስፖርት አገልግሎት የኮድ 2ና ኮድ 3 ተሽከርካሪዎች የትራፊክ መጨናነቁን ለመቀነስ በፈቃደኝነት ለሌሎች ተሳፋሪዎች አገልግሎት የሚሰጡበት መንገድ ነው። ህብረተሰቡም የብዙሀን ትራንስፖርትና የጣምራ ትራንስፖርትን በመጠቀም የመዲናዋን የትራፊክ መጨናነቅ እንዲቀንስ የበኩሉን አስተዋጽኦ እንዲያደርግ ዋና ዳይሬክተሩ አሳስበዋል። በከተማዋ በአራት በተመረጡ ቦታዎች ላይ ዘመናዊ የእግረኛ መሻገሪያዎች አካል ጉዳተኞችን ታሳቢ ያደረጉ መሆኑንም ገልጸዋል።
ሌላው መረጃችን ደግሞ ወደ ጅቡቲ በመመለስ ላይ የነበሩ ኢትዮጵያውያን ስደተኞች መሞታቸው ተሰምቷል። በጅቡቲ ባህር ዳርቻ አቅራቢያ አደጋው በደረሰባቸው ጀልባ ላይ ተሳፍረው ከነበሩት ስደተኞች መካከል አብዛኞቹ ኢትዮጵያውያን ይሆናሉ ተብሎ የተገመተ ሲሆን ከመካከላቸውም 8 ስደተኞች ሲሞቱ 12ቱ ደግሞ የደረሱበት አለመታወቁም ድርጅቱም አመላክቷል።
በባህር ላይ በደረሰው አደጋ ለሞት ከተዳረጉትና የደረሱበት ሳይታወቅ ከቀሩት ውጪ የ14 ሰዎችን ህይወት ለማትረፍ የተቻለ ሲሆን ሌሎቹንም ለማግኘት ጥረት እየተደረገ ነው። ለስደተኞቹ ሞት ምክንያት የሆናቸው ጀልባ ሰዎቹን አሳፍራ በህገወጥ ሰው አዘዋዋሪዎች አማካኝነት በግድ እንድትንቀሳቀስ ከተደረገች በኋላ አደጋው መከሰቱ ተገልጿል።
አደጋው የገጠማት ጀልባም ከ30 በላይ ሰዎችን አሳፍራ እንደነበር የተነገረ ሲሆን በጀልባዋ ላይ ተሳፍረው ከነበሩ ስደተኞች መካከል አብዛኞቹ ኢትዮጵያውያን ይሆናሉ ተብሎ እንደሚገመት ነው የስደተኞቹ ድርጅት መግለጫ የሚያመላክተው። በባህር ላይ በደረሰው አደጋ ለሞት የተዳረጉትና የደረሱበት ያልታወቁት እነዚህ ስደተኞችም ከየመን ወደ ጅቡቲ እየተመለሱ የነበሩ ናቸው ሲል መረጃው አክሎም ገልጿል።
የአካባቢው ሀገራት በሁለት ጎራ ተከፍለው በሚደግፉት ለዓመታት በተካሄደ የእርስ በርስ ጦርነት በምትታመሰው የመን ውስጥ የሚገኙ ስደተኞች ለከባድ ችግር መጋለጣቸው በተደጋጋሚ እየተነገረ ነው። በባህሩ ላይ ሳሉ በጀልባቸው ላይ አደጋ የደረሰባቸው ስደተኞችም የመን ውስጥ ካለው ጦርነት ለመሸሽ ወደ ጅቡቲ እየተመለሱ ያሉ ስደተኞች ሳይሆኑ እንደማይቀርም ተገምቷል። ሳውዲ አረቢያ የኮሮና ቫይረስን ለመቆጣጠር በሚል ከ14,000 በላይ አፍሪካውያን ስደተኞችን ከሀገሯ ማስወጣቷ የተገለጸ ሲሆን እነዚህ ስደተኞች በየመን የመንቀሳቀሻ አጥተው ይገኛሉ።
የአዘርባይጃን ሁለተኛ ከተማ በአርመኒያን ኃይሎች መመታቷ ተገልጿል። በናጎርኖ ካራባህ ግዛት ይገባኛል በቀድሞ ሶቪየት ሪፐብሊክ አካላት በነበሩት አዘርባይጃንና አርመኒያን መካከል የተቀሰቀሰው ግጭት ቀጥሎ የአዘርባይጃን ሁለተኛ ከተማ የሆነችው ጋንጃ በአርመኒያ ኃይሎች መመታቷ ነው የታወቀው። የአዘርባይጃን ኃይሎች የግዛቷን ዋና ከተማ ስቴፓናከርት ላይ ጥቃት ካደረሱ በኋላ የራስ ገዝ አስተዳደሯ ባለስልጣናትን የአዘርባይጃን የጋንጃን የጦር አየር ማረፊያ መምታታቸውን ነው ያስታወቁት። ከሳምንት በፊት ግጭቱ ከተቀሰቀሰ አንስቶ እስካሁን ሰላማዊ ሰዎችን ጨምሮ ከ100 በላይ ሰዎች መገደላቸውም ታውቋል።
በሁለቱም ወገን የደረሰው ጉዳት በገለልተኛ ወገን ስላልተጣራ የሟቾቹ ቁጥር ከተገለጸው በላይ ሊሆን እንደሚችል ስጋት አለ። አርሜኒያና አዘርባይጃን ከ2016 ወዲህ ለተቀሰቀሰው ከባድ ግጭት እርስ በርሳቸው ይወቃቀሳሉ። በዚህ ሳምንት መጀመሪያ ላይ አርሜኒያ በፈረንሳይ፣ ሩሲያና አሜሪካ አሸማጋይነት በሚካሄደው የተኩስ አቁም ውይይት ላይ ለመሳተፍ ዝግጁ መሆኗን አስታውቃ ነበር። በቱርክ የምትደገፈው አዘርባይጃን ግን የአርሜኒያ ወታደሮች ከናጎርኖ ካራባህና ሁለቱ የቀድሞ የሶቪየት ሪፐብሊክ ሀገራት በግዛቷ ላይ ከጎርጎሮሳውያኑ 1988 እስከ 1994 ድረስ ጦርነት አካሂደዋል። በኋላ ላይ የተኩስ አቁም ስምምነት ያደረጉ ቢሆንም ስምምነት ላይ ደርሰውም አያውቁም። ናጎርኖ ካራባህ ግዛት በይፋ የሚታወቀው የአዘርባይጃን አካል እንደሆነ ቢሆንም የሚተዳደረው ግን በአርሜኒያውያን ነው።
መጨረሻው መረጃችን እናመራለን። ትራምፕ ደጋፊዎቻቸው ለማየት ሆስፒታል ጥለው መውጣታቸው ታይቷል። በሜሪላንድ አቅራቢያ ወታደራዊ ሆስፒታል የሚገኙት ትራምፕ ጤናቸውን በምን ሁኔታ ላይ ነው በሚለው ጉዳይ ላይ እርስ በርሳቸው የሚጋጩ መረጃዎች እየወጡ ባሉበት ወቅትም ጥቁር ሱፍ ያለ ካራባት ለብሰው ከሆስፒታል ወጣ ብለው በመታየት ዓለምን አስደንቀዋል። ከሰዓታት በፊትም በአሜሪካን እሁድ ዕለት ትራምፕ ባልተጠበቀ ሁኔታ በጥቁር መኪናቸው የኋላ መቀመጫ ሆነው ከሆስፒታል ውጭ ታይተዋል።
ከሆስፒታል የወጡትም ጤና እንዲሆኑ የሚመኙላቸውን ደጋፊዎቻቸውን ሰላም ለማለትና አድናቆታቸውን ለመግለጽ ነው። እርሳቸው የሚገኙበት መኪና ከሆስፒታሉ ደጅ ዋናው አስፋልት ላይ ወዲያ ወዲህ ሲዟዟር ታይቷል። ይህ የትራምፕ ያልተጠበቀ ድርጊታቸው አንዳንድ ተቺዎቻቸውን አስቆጥቷል። ዶናልድ ትራምፕን ከሆስፒታል በመኪና ይዘዋቸው የወጡት ሾፌራቸውና ጠባቂዎቻቸው ሁሉም ራሳቸውን ማግለል ይኖርባቸዋልም ተብሏል።
የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብረናችሁ የቆየ ነው እኔ መሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።